ሰላም ሰላም የኢትዮ ኤሌክትሮኒክስ ሚዲያ ቤተሰቦች፣ እንዴት ናችሁ? እርግጥ ነው ተጠፋፍተናል። በተለያዩ የስራ መደራረብ ምክንያት ቀረጻዎችን ማካሄድ አልቻልንም። ነገር ግን በተቻለ መጠን ከዚህ በፊት እንደምናደርገው ማለት ነው ቪዲዮዎችን እየቀረጽን ለእናንተ ለማቅረብ እንሞክራለን ማለት ነው። ከዚህ በፊት የ2420 photocopy machine power supply ብልሽት ይዤ መጥቻለሁ። የፕሪንተሮችንም የሌሎችንም ማለት ነው። ይሄ ደግሞ የ2206 photocopy machine power supply ነው። የ photocopy machine power supply ዎች ሁለት አይነት ናቸው፣ ወይም ደግሞ ሁለት part አለው ማለት ነው። የ low voltage power supply እና high voltage power supply ብለን የምንጠራው ማለት ነው። እዚህ ጋር እንደምታዩት ማለት ነው ይሄ የመጀመሪያው ወይም ደግሞ low voltage power supply ብለን የምንጠራው የመጀመሪያ power የሚገባበት power supply ነው ማለት ነው። ስለዚህ ምን ተብሎ ይጠራል ማለት ነው? Low voltage power supply ተብሎ ይጠራል ማለት ነው። Primary ላይ የምናገኘው ወይም ደግሞ ሶኬት የሚሰካበት የመጀመሪያው part ማለት ነው። ለምን low voltage አልን ካልን እዚህ ጋር maximum voltage ኡ out የሚያደርገው 24 ቮልት ነው። ነገር ግን secondary ላይ ወይም ደግሞ ሁለተኛው power supply ላይ ከገባ በኋላ እስከ 600 ቮልት DC generate ያደርጋል ማለት ነው ለ drum unit ኡ እና ለ developing unit ኡ ማለት ነው። ስለዚህ ትንሽ ትራንስፎርመር አለችው ሁለተኛው power supply ላይ ወይም ደግሞ high voltage power supply ላይ የምንለው ማለት ነው። እሱን በብልሽት ምክንያት በቀጣይ ይዘን እንቀርባለን ማለት ነው። ከተከታተላችሁ ሁሉንም አንድ ባንድ የምናቀርብበት ጊዜ አለ ማለት ነው። ለዛሬ ግን የ2202፣ sorry፣ የ2206 photocopy machine ተበላሽቶ መጥቷል ማለት ነው። ስለዚህ እናያለን ብልሽቱን እንደምታዩት ማለት ነው። Visualize ስናደርግ የሚታይ ነገር ነው ማለት ነው። ስናየው ማለት ነው visualize ስታደርጉ እንደምታዩ ማለት ነው main filter capacitor ኡ አብጧል። Power ሰጠን check ማድረግ እንችላለን። የት ጋ ነው ችግሩ የሚለው ወይም ደግሞ power ይደርሳል አይደርስም የሚለውን ነው። ነገር ግን እዚህ ጋር እንደዚህ ምንጊዜም እንደነገርኳችሁ ማለት ነው እንደ ኤሌክትሮኒክስ እንደ ጠጋኝ የጠጋኝ ትልቁ quality visualize ማድረግ ወይም ደግሞ መጀመሪያ ከ customer ችግሩን መረዳት፣ ምንድን ነው፣ ምን ሲሆን የተበላሸው፣ ምን ሆነ፣ ምን ምን ነው የሚያሳየው ምልክት የሚለውን ነገር observe ማድረግ አለባችሁ እላችኋለሁ ማለት ነው። ብዙ ጊዜ ከ power ጋር የተያያዘ ብልሽት ሲኖር ምንድን ነው የሚሆነው ማለት ነው? የ power supply ነው በአብዛኛው ብልሽት ማለት ነው። ለዛ ነው በተደጋጋሚ ብልሽታቸውን ተቀራራቢ የሚሆን ያለው ማለት ነው። Main filter capacitor ኡ ሲበላሽ ወይም fail ሲያደርግ relatively ይበላሻሉ ብለን የምንጠብቃቸው component ኦች አሉ። ለምሳሌ ምን ሊሆን ይችላል ማለት ነው? ፊውዝ ሊሆን ይችላል። ሌላው ደግሞ አሁንም ምን ሊሆን ይችላል? VDR ሊሆን ይችላል። አሁንም ሌላው ምን ሊሆን ይችላል ማለት ነው? Pulse width ወይም ደግሞ MOSFET ቷ እዚህ ጋር ያለችዋ pulse width modulator IC ዋ ልትሆን ትችላለች። ሌላው ደግሞ አሁንም እዚህ ጋር power IC ዋ ወይም ደግሞ MOSFET ቷ ይህች ማለት ነች። እዚህ ጋር የምናያት ማለት ነች። እነዚህ እነዚህ ነገሮች ይበላሻሉ ብለን እንጠብቃለን ማለት ነው። ስለዚህ ምንድን ላድርግ ማለት ነው? አሁን እኔ multimeter ተጠቅሜ check አድርገዋለሁ ማለት ነው። ምንም power መስጠት አይጠበቅብኝም። እንደዚህ ቦርዱን ገልብጣችሁ ብታዩት ክክ የመሰለ ነው። አዲስ ቦርድ ነው። ምንም የሚታየኝ ነገር የለም ማለት ነው። ሶስት ፊውዝ ይጠቀማል። የ photocopy machine ሶስት ፊውዝ ይጠቀማል። እዚህ ጋር እንደምናየው አንድ አለ፣ ሁለት፣ ሶስተኛ እዚህ ውስጥ ይኖራል። የዚህ በአጋጣሚ cover ያለው ነው። እሺ ንፍታና እንየው። Wow፣ እያያችሁት ነው። ሲጀመር ተጨማሪ አያችሁት ብዙ ነገር እንደተቃጠለ ያሳየናል ማለት ነው። እንደዚህ አይነት ብልሽት over voltage የሚመጣበት ዋናው ምክንያት ምን መሰላችሁ? ጄኔሬተር ላይ ነው። ጄኔሬተር ቀይራችሁ ወይም ደግሞ AC power ሄዶባችሁ ወይም ደግሞ power fluctuate ያደረገ አስቸግሯችሁ ጄኔሬተር በምትቀይሩበት ሰዓት ጄኔሬተር on ካደረጋችሁ በኋላ ወይም ደግሞ ማሽናችሁን ሰክታችሁ ጄኔሬተር አትለኩሱ። ምንድነው መሆን ያለበት ማለት ነው? Divider off ሆኖ የጄኔሬተሩ power stable እስኪሆን ድረስ on ከሆነ በኋላ ተረጋግታችሁ ለ2 ደቂቃ ለ1 ደቂቃ የሚሆን ብቻ ምንድነው ማለት ነው power ከመጣ በኋላ on ከሆነ በኋላ የተወሰነ ተረጋግታችሁ divider ኣችሁን on አድርጉ።
ብዙ ጊዜ ሰክተን ጄኔሬተር ስናበራ ነው ይህ ብልሽት የሚመጣ ያለው። ስለዚህ careless ባትሆኑ አሁንም በድጋሚ መክራችኋለሁ። ብዙ ጊዜ የምነግራቸው ነገር ነው። ስለዚህ አሁን ምንድነው የማደርገው ማለት ነው፣ capacitor ኡን ማነሳለሁ፣ main filter capacitor ኡን VDR ዋን ማነሳለሁ ማለት ነው። ነገር ግን እስኪ እንዳልኳችሁ ሶስት ፊውዞች ለማየት ነበር ያነሱት። በአጋጣሚ ግን ይህን ስናይ ቆንጆ ነው። ይህን እንድናይ ረድቶናል ማለት ነው። አንደኛው ፊውዝ እዚህ ጋር አለ፣ ሁለት፣ ሶስት። ቀልጧል ራሱ filter capacitor ኡ። Component ኦችን ካነሳሁ በኋላ check አደርገዋለሁ በደንብ። እንደዚህ ስዊቹን አደርግና መስመሩ ዝግ ከሆነ በኋላ እሺ፣ አሁን እንደምታዩት ማለት ነው የ power plug አለ። ከ power plug ኡ በኋላ የሚገቡት መስመሮቹ ማለት ነው double pole ነው እንደምታዩት ስዊቹ ማለት ነው። እነዚህ ሁለቱ ቀዮቹ የ positive ወይም ደግሞ የ phase ነው። እነዚህ ሰማያዊዎቹ ደግሞ የ neutral ናቸው ማለት ነው። ስለዚህ ይመጡና ምንድን ነው የሚሆነው ማለት ነው? አንድ፣ ሁለት፣ ሶስት፣ አራት። እንዴት መሰላችሁ የተገናኙት? ይሄ ከዚህ ነው፣ ይሄ ከዚህ ነው። ስለዚህ ይሄኛው ከዚህ ጋር ይሆናል ማለት ነው። እንደዚህ ባሳያችሁ ያያችሁት ነው። ይሄ ደግሞ እንደዚህ switch on ስለሆነ ነው። ስለዚህ ከዛ በኋላ ይመጡና ወደ ማን ማለት ነው የሚገባው? ወደ ስዊች። አንደኛው ላይም ሁለቱንም ነው የሚያቋርጠው እንደምታዩት ማለት ነው። ከስዊች ከገባ በኋላ ይወጣና ምንድን ነው የሚሆነው ማለት ነው? እንደዚህ VDR ታያቸዋለች። Parallel ነች VDR፣ አንድ የ phase ነው የ neutral ነው። ስለዚህ ከሁለቱም ላይ ነው የተቀመጠችው ማለት ነው። ለዛ ነው block የምታደርገው ብዙ ጊዜ ቮልቴጅ ስለሆነ የምትቆጣጠረው ማለት ነው። ስለዚህ ከዛ በኋላ እንደዚህ ይመጣና የት ነው የሚሄደው ማለት ነው? Inductor አለ እንደምታዩት ማለት ነው። የአንደኛው inductor phase ኡ neutral ኡ ደግሞ አሁንም እንደዚህ ይመጣና ይሄኛውን side ተከትለን ብንሄድ ከአንደኛው inductor ያያችሁት ነው። ይሄኛውን እንደዚህ ተከትለን ብንሄድ ከአንደኛው inductor ወይም ደግሞ inductor input ከ output በኋላ ይሄው ምን አለ ማለት ነው? ፊውዝ አለ። ፊውዝ እንደዚህ ይመጣል ማለት ነው። ይህ ፊውዝ ነው። ቅድም ከጀርባ ያሳያችሁ ፊውዝ ማለት ነው። ይሄኛው ፊውዝ ከዛ ከፊውዝ በኋላ ወደ ማን ነው የሚሄደው ማለት ነው? ይመጣና inductor ኦች ያው እና capacitor ኦች፣ እነዚህ capacitor ኦች ማለት ነው ጥቁሮቹ፣ inductor ኦቹ በዋናነት AC filter ናቸው። Frequency filter ነው የሚያደርጉ ብያቸዋለሁ ማለት ነው። Sensitive ስለሆኑ component ኦቹ ለእነሱ ሲባል ማለት ነው። ስለዚህ ከ inductor አልፎ ይመጣና ወደ ማን ነው የሚገባው ማለት ነው? ይህ bridge IC ነው። እዚህ ጋር ይገባል ማለት ነው። ያያችሁት ነው። ምንም ነገር የለውም። Multimeter ኤን እንደዚህ ጠጋ አድርጌ ላሳያችሁና diode mode ላይ አድርጌ በማሳያችሁ ሰዓት VDR ኡ ቢኖር ኖሮ ምን ሊያነብ ይችል ነበር ማለት ነው። Short ያደረገው VDR continuity ወይም ደግሞ reading value ይኖረዋል ማለት ነው። በዛን ሰዓት AC ብትሰጡ ፊውዙን ቀይራችሁ መልሶ ያቃጥለዋል ማለት ነው። ስለዚህ አሁን ደህና ነው diode ኡ ማለት ነው። ነገር ግን የ diode ን ባህሪ check ስናደርግ ከዚህ ይዤ black ኡን ማለት ነው ስንት ማንበብ መቻል አለበት ማለት ነው? ከ400 በላይ ወይም ደግሞ ከ350 በላይ ማንበብ መቻል አለበት። 500፣ እሺ፣ 498፣ እዚህ ጋር 400 ምናምን። ስለዚህ ይህ bridge IC ደህና ነው ማለት ነው፣ capacitor ኡ ስለተነሳ እንጂ capacitor ኡን አሁን check ብናደርገው ብዙ ጊዜ capacitor ከፈነዳ ምንድን ነው የሚሆነው? ወይ short ያነባል፣ otherwise ግን open ነው የሚሆነው ማለት ነው። እንደዚህ ደግሞ ላይ አድርጌ check ሳደርገው እያያችሁት ነው፣ አንብቦ ይመለስ ነበር ደህና ቢሆን ኖሮ ማለት ነው። Open ያደረገ። ስለዚህ ይህ capacitor store ማድረግ አይችልም፣ ይቀየራል ማለት ነው። ስለዚህ ቆንጆ ነው። እዚህ ጋር ስንለካ እንደዚህ 400 ምናምን ያነብልናል። ቆንጆ ነው። ችግር ቢኖር ኖሮ አሁን bridge IC ውን ብቻ አይደለም check ያደረጉትኝ፣ MOSFET ቷንም check አድርጌያለሁ ማለት ነው። ደህና ነች ማለት ነው። ተስፋ ሰጪ ነው። ስለዚህ የምንቀይረው component በሁለቱ ልንገላገል እንችላለን ማለት ነው። ከአሁን በፊት ስለ MOSFET እንዴት አለካክ check አድርጌ እንዴት check እንደምናደርግ ነግሬያችኋለሁ ማለት ነው። እሱን መርሳት የለባችሁም። ምንድነው የሚሆነው ማለት ነው? Black ኡን side እዚህ ጋር እንደዚህ ቀዩን ይዤ common ማለት ነው ቦርዱ ጋር በምለካበት ሰዓት ምን ያነብልኛል ማለት ነው? የትክክለኛ የ IC ን check ያደርግልኛል ማለት ነው። MOSFET IC board ላይ ሲሆን፣ ነገር ግን አውጥተን ስንለካ አንድ side ብቻ ነው ማለት ነው። ከምን ወደ ምኑ ማለት ነው? ከ source ኡ ወደ drain ኡ የሚያነብልኝ ማለት ነው። እዚህ ጋር ግን ቦርዱ ጋር ስላለ ነው እንደዛ እያነበብልኛል። ችግር ካለበት ከተፈጠረ link፣ otherwise ግን ምንድነው የሚያነብ ብያችኋለሁ ማለት ነው። Continuity short ነው የሚያነበው ማለት ነው። ስለዚህ በጣም አሪፍ። እሺ፣ የዚች ሁለቱ ያገናኘበት ምክንያት የትኛውም ማለት ነው በቺ resistor አማካኝነት ነው። እቺ resistor ነች reading የሰጠችን ያለችው። እቺ resistor ባትኖር ኖሮ forward የሚሆነው source to drain ነበር የሚሆነው። ነገር ግን አሁን ምንም ነገር የለውም፣ reading አለው፣ የ resistor ነች ማለት ነው። ስለዚህ ለዛ ነው ሁለቱም side እያነበበልኝ ያለው። እሺ ትክክል። ስለዚህ MOSFET ቷም ደህና ነች። አሁን ምን አደርጋለሁ ማለት ነው? በተበላሹት ቦታ ቀይረን check እናደርጋለን ማለት ነው። Photocopy machine ላይም ፕሪንተር ላይም የምናገኘው relay ምን ነው protect የሚያደርገው? ወደ heater ኡ የሚገባውን AC power ነው። እንዴት ነው የሚገባው ብለን ካልን እዚህ ጋር እንደምታዩት ማለት ነው የ heater ኡ እነዚህ ሶስት መስመሮች ናቸው ብያቸዋለሁ። ስለዚህ እንደዚህ ይመጣና የት ጋር ነው የሚገባው? የ relay ኡ open ኡ ይህ coil ኡ የ relay coil ኡ ከማን ነው የሚያገኘው? Secondary ላይ ካለው እዚህ ጋር እንደምናየው ማለት ነው። ታያችኋል። የ relay ኡ secondary ነው። ይህ እንደዚህ primary side ይሄ ነው። እንደዚህ ይመጣል። 24 ቮልት ያገኛል እዚህ ጋር ማለት ነው። Relay coil ኡ on ስናደርግ ይሄ activate በሚሆንበት ሰዓት ወይም ደግሞ የ relay coil ኡ power ሲደርሰው ይህ መስመር ይዘጋል ማለት ነው። አንደኛው መስመር ነው እያሳያችሁ ያለሁት። ሁለተኛው መስመር ደግሞ ማለትም ከዚህ ከተዘጋ በኋላ እንደዚህ ይመጣና ከዚህ ከ inductor ኡ ነው የሚያገኘው ማለት ነው፣ ከፊውዝ በኋላ። ስለዚህ አንደኛው መስመር አገኘን። ሁለተኛው መስመር ደግሞ አሁንም ለነዚህ ለሁለቱ ማለት ነው። ይሄ common ነው neutral ኡ ማለት ነው። ይሄ phase phase ነው። Heating element ኡ አይታችሁት ከሆነ አንድ phase አንድ neutral ነው ቢሆንም ነገር ግን በዳርና በዳር ሁለት መስመሮች ነው ያሉት heating element ኡ። ስለዚህ common ነው፣ በአንደኛው jump አድርጎ ሄዶ የሚገናኝበት ማለት ነው። ስለዚህ እነዚህ መስመሮች የሚቆጣጠራቸው እነዚህ ሁለት IC ዎች አሉ። እነዚህ ሁለቱ IC ዎች እዚህ ጋር ባሳያችሁ ማለት ነው። እቺ TME 86፣ TME 86 triac IC ዎች ናቸው። ስለዚህ triac IC ዎች፣ triac፣ diac፣ thyristor ምንድነው ስራቸው ብያችኋለሁ ማለት ነው። AC power ነው ምን የሚያደርጉት ማለት ነው፣ control የሚያደርጉት ማለት ነው። ስለዚህ አሁን circuit ኡን ደግሜ ላሳያችሁና ለእነዚህ እንዴት እንደሚገባላቸው የጋራ እዚህ ከሚገባለት ላይ ነው የሚያገኙት። ይሄ phase ነው ብያችኋለሁ። ማነው neutral ነው። Phase phase የጋራ በጋራ ነው እነዚህ ሁለቱ ተመሳሳይ ቮልቴጅ የሚደርሳቸው። ነገር ግን control የሚደረጉት በ IC ው አማካኝነት ይሆናል ማለት ነው። ምናልባት በ multimeter ባሳያችሁ ማለት ነው። እያያችሁት ነው። የ triac ኳ አንደኛው side ወይም ደግሞ ምን ላይ ነው የሚገባ ያለው ማለት ነው። የነዚህ triac IC ዎች ሶስቱ pin number ኣቸው ወይም ደግሞ pin configuration ስናወራ main terminal 1፣ main terminal 2 እና gate ተብሎ ነው የሚጠሩ ሶስቱ እግራቸው ማለት ነው። ስለዚህ የ triac IC እዚህ ጋር አግኝቷል። በተመሳሳይ ይሄም እዚህ ጋር ያገኛል ማለት ነው። ያያችሁት ነው። ስለዚህ እነዚህ ሁለቱ ደግሞ ምንድን ናቸው ማለት ነው? ወደ optocoupler ነው የሚሄዱት። Triggering ናቸው ወይም ደግሞ triggering voltage signal voltage ነው የሚገባላቸው። ከ optocoupler ኡ የሚገባላቸው signal voltage ነው switch switch እያደረጉ AC ን protect የሚያደርጉት ማለት ነው። ስለዚህ በ output ኡ በ main terminal two ለማን ይሄዳል ማለት ነው? Output ይሆናል ማለት ነው። እዚህ ጋር main terminal two output ይሆናል ማለት ነው። ስለዚህ እንደዚህ ነው AC ውን የሚቆጣጠሩት እነዚህ triac IC ዎች ማለት ነው። ምናልባት triac IC ዎች part number ኣቸው እንዳልኳችሁ ማለት ነው TME 86 ወይም ደግሞ BT 136 ምናምን እያልን የምንጠራቸው IC ዎች ናቸው። እነዚህ በተበላሹት ወይም ደግሞ በተቃጠሉት component ኦች በእነዚህ ፋንታ ምን አደርጋለሁ ማለት ነው? እነዚህ ሁለቱን እቀይራለሁ ማለት ነው። የዚህ capacitor value 400 ቮልት በስንት ነው? በ82 microfarad ነው። የዚህኛው የምቀይረው ደግሞ 400 ቮልት በ100 microfarad ነው። 82 microfarad፣ 100 microfarad ችግር የለውም። እንደዚህ capacitor ስትቀይሩ ጥንቃቄ ማድረግ ያለባችሁ ምኑን ይሆናል ማለት ነው? ቮልቴጁን ነው። ብዙ ጊዜ 450 400 ቮልት ችግር የለውም AC part ላይ ማለት ነው። ወይም ደግሞ primary section ላይ ላችሁ ፈልጌ ነው፣ AC part ላይ ሳይሆን ከ bridge በኋላ ከምን የምናገኘው capacitor እንደዚህ ቢሆን መልካም ነው። ስለዚህ ችግር የሚያመጣው መቼ መሰላችሁ? ለምሳሌ አሁን ይህን capacitor የነዚህ ሁለቱ capacitor ኦች change ስናደርግ ጥንቃቄ ማድረግ ያለባችሁ ቮልቴጁን ነው። ለምሳሌ የዚህ 400 ቮልት ሆኖ የዚህ 160 ወይም ደግሞ 100 ቮልት ሆኖ ብትቀይሩት ምን ይሆናል ማለት ነው? ያቃጥለዋል ማለት ነው። ጥንቃቄ ማድረግ ያለባችሁ ቮልቴጁን ይሆናል ማለት ነው። የ100 microfarad እና የ82 microfarad ብዙ ልዩነት የለውም። 100 microfarad መሆኑ ምንድነው purity ውን ይጨምራል ወይም ደግሞ የ filter የሚያደርግበትን purity ው ይጨምራል ማለት secondary ላይ ያለው የምናገኘው የ DC purity ይጨምራል ማለት ነው። ስለዚህ ይሄ ችግር የለውም ይህን ያህል ልዩነት ስለሌለው ማለት ነው። በእርግጥም microfarad ኡ ችግር የለውም እያልኳችሁ አይደለም። ነገር ግን የቮልቴጁ በ400 ቮልት ለምሳሌ አሁን 82 microfarad 82 microfarad ሆኖ የዚህ 400 ቮልት የዚህ ደግሞ 200 ቮልት ቢሆን ትክክል አይደለም። የሚቀየረው capacitor ቮልቴጁ ቢቻል ቢበልጥ እንጂ ማነስ የለበትም። Microfarad ኡ ግን ትንሽ variation ቢኖር ለምሳሌ የዚህኛው ቢያንስም ትንሽ ቢያንስ ከ82 ለምሳሌ ስንት ሊሆን ይችላል ማለት ነው? 64 microfarad ሊሆን ይችላል ወይም 32 ወይም ደግሞ 22 microfarad ሊሆን ይችላል። እንዳልኳችሁ filter የማደርግበት አቅም ይቀንሳል እንጂ ቶሎ አይፈነዳም፣ ችግር አይፈጥርም ማለት ነው። ብዙ ጊዜ ግን መቀየር ያለባቸው compatibility ውን ብትጠብቁ መልካም ነው እላለሁ ማለት ነው። ነገር ግን ቮልቴጁ ማነስ የለበትም። ሁልጊዜ የምነግራችሁ ወይም ደግሞ recommend ማድረጋችሁ ነው ማለት ነው። Capacitor እንደምታውቁት main filter capacitor፣ electrolyte capacitor ያው polarity ስላለው ነጭ stripe በነጭ stripe መሆን አለበት፣ negative side ማለት ነው። እሺ አሁን ጨርሰናል። እሺ አሁን እንግዲህ power ሰጣለሁ ማለት ነው። Power ስትሰጡ ጥንቃቄ አድርጉ። ብዙ ጊዜ ባላወቃችሁት ምክንያት ችግር ቢመጣ ወይም ደግሞ spark ቢፈጠር አይናችሁ ስለሚጎዳችሁ power plug ስትሰኩ አይናችሁን መመለሳችሁን አትርሱ፣ ከ circuit ላይ ማለት ነው። ስለዚህ እኔ አሁን power ሰጣለሁ ማለት ነው። እንደዚህ እሺ ሰጣሁትኝ። ከዛ switch ን on አደርጋለሁ። Nice። ችግር ቢኖርበት ይመታው ነበር ማለት ነው። ስለዚህ አሁን check አድርገን እናያለን ማለት ነው power።
እሺ፣ filter capacitor ኡ ላይ ካደረኩ በኋላ range ን DC ላይ ሆኖ ከፍ ማለት መቻል ያለበት primary section ስለሆነ ጥንቃቄ ማድረግ መቻል ያለባችሁ። ከዚህ በላይ አይሄድም፣ ነገር ግን ብትጨምሩትም ችግር የለውም። ስለዚህ የ capacitor ኡ አንዱን ከአንዱ አንዱን ከአንዱ DC ስንት አነበበ ማለት ነው? 308፣ nice። ስለዚህ input ኡ እስከ MOSFET ኡ ድረስ ይሰራል ማለት ነው። Secondary ላይ check እናደርጋለን። Secondary ላይ ደግሞ ሆነ output ኡ maximum ስንት ቮልት ነው ብያቸዋለሁ? 24 ቮልት ነው። ስለዚህ የተጋረገዋለሁ ማለት ነው። ሁለት digit ላይ እንደዚህ አድርጌ ሁለት digit ላይ ካደረኩ በኋላ secondary ላይ 24 ቮልት ማግኘት መቻል አለብኝ። እሺ፣ secondary ላይ ያሉ capacitor ኦች ላይ ስንት ማግኘት መቻል አለብኝ? 24 ቮልት። እዚህ ጋር እንደዚህ መጥቼ ስንት የሚያነብልኝ ያለው? 12 ቮልት፣ 12 ቮልት፣ 12 ቮልት ትክክል አይደለም። ምክንያቱም ከቦርድ ውጭ ወይም ደግሞ ከማሽኑ ውጭ ነው። Standby ኡ off ስለሆነ ነው። Standby on ሲሆን ነው 24 ቮልት የሚደርሰውና secondary ላይ ላሉት ሁሉ የሚደርሳቸው ማለት ነው። ስለዚህ አሁን secondary ላይ ለ relay ው የሚደርሰው ብቻ ሳይሆን ወይም ደግሞ የሚወጣው 24 ቮልት ብቻ ሳይሆን የ AC ውም አይወጣም ማለት ነው። Secondary ው ላይ relay ው ስለማይሰራ፣ activate ስለማይሆን AC ውም አይሰራም ማለት ነው። እዚህ ጋር መጥቼ የ heater ኡን AC ብለካ የ heater ኡ AC ማለት ነው የትኛው መሰላችሁ? እዚህ ጋር ያለው ማለት ነው። ይሄ እዚህ ጋር አይወጣም ማለት ነው። AC voltage ኡ 200 ቮልት አይወጣም ደግሞ ምክንያቱም relay ኡ activate ስላላደረገ ማለት ነው። ስለዚህ activate እንዲያደርግ short አድርጌ ያሳያቸዋለሁ በ jumper ማለት ነው። ግን ይሄ አይመከርም በደንብ detail circuit የምታውቁት ካልሆነ በስተቀር ማለት ነው። እሺ፣ እንደዚህ AC ላይ ካደረኩ በኋላ የ heater ኡን output ን ብለካ common ኡን ይዤ ወይም ደግሞ neutral ኡን ይዤ ከ phase ኡ ምንም ነገር የለውም። ያያችሁት ነው፣ relay ው activate ስላልሆነ ነው። ስለዚህ አሁን በ standby short አድርጌ ያሳያቸዋለሁ ማለት ነው። 24 ቮልት እንዲደርሰው ማለት ነው። እሺ፣ standby ስትሰሩ እንዳያችሁት ማለት ነው። አሁን የለካሁትኝ የ primary section እና የ secondary ነው። Secondary ላይ እዚህ capacitor ኡ ስለስለካ 24 ቮልት መምጣት ሲገባው ስንት ነው የመጣልኝ ማለት ነው? 12 ቮልት። ስለዚህ standby ን short አድርጌ ያሳያችኋለሁ። ወይም ደግሞ ፎቶኮፒ ማሽናችን ላይ on ስናደርግ የሚታዘዝ ማዘዝም እንደማለት ነው። ከማሽኑ ውጭ ላይ አድርጌ ሳደርግ ማለት ነው። ስለዚህ የዚህ standby ጥንቃቄ ማድረግ አለባችሁ። እሺ፣ standby ኡን ለማስተካከል የቱን ከየት መሰላችሁ አሁን short የማደርገው? Standby ለመስጠት እንደምታዩት ማለት ነው። የ inductor ኡ አንደኛው side ላይ secondary ላይ ያለው ማለት ነው። አንደኛው ደግሞ triggering output ይሄ እንደምታዩት ማለት ነው ወደ formatter board የሚሄደው መስመር ነው ይሄ ማለት ነው። ከዛ out የሚያደርግ መስመር አለ ማለት ነው። እቺ መስመር ተከትዬ ስመጣ እዚች ጋር ማለት ነው ታያችኋለች። እቺ ነች on ስናደርግ የምናዘው ማለት ነው። አሁን on እያደረጉት ነው ወይም ደግሞ ስዊቹን እያገናኘሁት ነው ማለት ነው። እችኛዋ መስመር ከየትኛው ማለት ነው? ከዚች። ስለዚህ ጥንቃቄ ማድረግ አለባችሁ ስትሰሩ። ደግመዋለሁ። Standby ወይም ደግሞ ከቦርድ ውጭ ከማሽኑ ውጭ የ photocopy machine የነዚህ የ2204፣ 2206 እና 2202 photocopy machine standby ያቸውን ወይም ደግሞ output voltage check ማድረግ ስትፈልጉ በደንብ በትክክል መምጣቱ ማለት ነው standby ኡን short ማድረግ መቻል አለባችሁ። እንደምታዩት ማለት ነው። እነዚህ ሁለቱ መስመሮች ወደ ምን የሚሄዱ ናቸው ማለት ነው? ወደ formatter board የሚሄዱ ናቸው። ስለዚህ short አድርገዋለሁ ስዊቹን ወይም ደግሞ close ማድረግ ማለት ነው። Normally close ማድረግ። እሺ፣ እንግዲህ standby ኡን በዚህ መንገድ በ modification ሰርቻለሁ ማለት ነው። ከማሽኑ ውጭ check ስታደርጉ ማለት ነው። የተጠቀሙት ምንድነው? እንደምታዩት jumper ነች። እዚህ ጋር ስንት ተጠቅሜ ያለውኝ ማለት ነው። 10K resistor ትጠቀማላችሁ። ቀጥታ አታገናኙት፣ ያው በተወሰነ ደረጃ current ኡ limit ስለሚያደርግ ማለት ነው።
Secondary section sensitive part ስለሆነ ማለት ነው። ስለዚህ ስለካ እንዳያችሁት እዚህ ጋር ያሉ capacitor ኦች ማለት ነው ስንት ነበር እያነበበልኝ የነበረው? 12 ቮልት ነው። ነገር ግን እንደዚህ short ካደረኩት በኋላ sharp standby 24 ቮልት out ማድረግ መቻል አለበት ማለት ነው። ወይም ደግሞ 24 ቮልት ወደ formatter board የሚገባ መሆኑን ወይም ደግሞ ወደ ሁለተኛው power supply high voltage power supply የሚገባ መሆኑን ማረጋገጥ አለብን ማለት ነው። 24 ቮልት ከወጣ በትክክል repair አድርገናል ማለት ነው። ካልወጣ ግን አሁንም ተመልሰን ማየት ያለብን component ኦች ይኖራል ማለት ነው። ስለዚህ አሁን ምን አደርጋለሁ ማለት ነው፣ power ሰጥቼ check አድርጌ አሳያችኋለሁ ማለት ነው። ይኸው power ሰጥቻለሁ። አሁን check አደርጋለሁ እዚህ secondary ላይ ያሉት capacitor ኦች ላይ ማለት ነው። እነዚህ capacitor ኦች ላይ 24 ቮልት መምጣት መቻል አለበት። እሺ እንዳልኳችሁ ማለት ነው capacitor ኦች ላይ እንግዲህ multimeter ኡ ማየት እንችላለን ማለት ነው። Capacitor ኦች ላይ እለካለሁ። ያያችሁት ነው ስንት መጣልኝ ማለት ነው። 24 ቮልት sharp መጣ። Nice። ስለዚህ secondary ላይ የሚፈልገው ቮልቴጅ ወጥቷል። ማሽናችን በትክክል እየሰራ መሆኑን ነው የሚያረጋግጥልኝ ማለት ነው። የዛሬን በዚህ ጨረስነ የ2206። ሌሎችን በቀጣይ በሌላ ፕሮግራም እንገናኛለን። ስለተከታተላችሁኝ አመሰግናለሁ። Like፣ share እንዲሁም subscribe ማድረግ አትርሱ። አመሰግናለሁ። Thank you.